ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾች፣ ይህ ምህዳር የተሰኘ ሳምንታዊ ፕሮግራማችን ነው። ፕሮግራማችን በኢትዮጵያ ፖለቲካ ውስጥ ብሎም በኦሮሚያ ፖለቲካ ጉዳዮች ውስጥ በቀጥታም በተዘዋዋሪም ተሳታፊ የሆኑ ፖለቲከኞች፣ አክቲቪስቶች፣ የሰብአዊ መብት ተሟጋቾችን ጋብዘን በሀገሪቱ የፖለቲካ ጉዳይ እንዲሁም በግል የሚያራምዱት የፖለቲካ አቋማቸው ላይ ጥያቄ የምንጠይቅበት ፕሮግራም ነው። የዛሬው እንግዳችን የኦሮሞ ዲሞክራቲክ አሊያንስ ሊቀመንበር ናቸው። አቶ ሱልጣን ቃሲም ይባላሉ። አቶ ሱልጣን ቃሲም እንኳን ወደ ፕሮግራማችን በሰላም መጡ።
እንኳን ሰላም ጠበቃችሁን። አመሰግናለሁ ነስረዲን።
እስኪ ለመጀመሪያ ያህል ራስዎትን ያስተዋውቁልን።
እንግዲህ እኔ ሱልጣን ቃሲም ይባላለሁ። የኦሮሞ ዲሞክራሲያዊ ህብረት ፓርቲ ኦዳ ፓርቲ የሚባለው ሊቀመንበር ነኝ። የዚህ ፓርቲ ያው ከተመሰረተ 1 ዓመት ከ6 ወር አካባቢ የቆየ ፓርቲ ነው። በወጣቶች የተገነባ ፓርቲ ነው። ያው ወጣቶችን ወደ ፖለቲካ እንቅስቃሴ በስፋት እንዲገቡ ጥረት እያደረገ ያለ ፓርቲ ነው። በሀረማያ ዩኒቨርሲቲም የህግ መምህር ነኝ። ለረጅም ጊዜ ሳስተምር ነበረ። በአሁኑ ሰዓት በህገ መንግስት ጉዳይ የPhD ትምህርቴን እየተከታተልኩ ነው።
አመሰግናለሁ አቶ ሱልጣን። እስኪ ለመጀመሪያ ያህል ወደ ጥያቄያችን ልግባና በቅርቡ የኦሮሞ ዲሞክራቲክ አሊያንስ ወይም ደግሞ የኦሮሞ ዲሞክራሲ ህብረት ፓርቲ የፍርድ ቤት ችሎቶች ነበሩበት። ፓርቲው በኢትዮጵያ ምርጫ ቦርድ ከተሰረዘ በኋላ ጉዳዩን ወደ ፍርድ ቤት ወስዶ ሲከራከር እንደነበረ ሰምተናል። በመጨረሻም ፍርድ ቤቱ ለፓርቲዎት እንደወሰነ ነው ዘገባዎች የወጡትና እርስዎም በአንድ ሚዲያ ላይ ቀርበው ይህንኑ ተናግረዋል። እስቲ አጠር አድርገው ምክንያቱን፣ የሄዱበትን የህግ መንገድና የተወሰነው ውሳኔ ምንነት ለአድማጭ ተመልካቾቻችን ቢነግሩልን።
መልካም። የኢትዮጵያ ብሔራዊ ምርጫ ቦርድ የፓርቲዎችን የሚያስፈልጋቸውን ህግ ጉዳይ ማሟላት የሚገባቸውን በማጣራት የፓርቲዎችን ምዝገባ የሚያካሂድ እና የሚከታተል ህገ መንግስታዊ ተቋም ነው። ከዛ አንጻር የተለያዩ ፓርቲዎች ከምስረታ ሂደት ጀምሮ በህግ የተቀመጠውን ቅድመ ሁኔታዎች አሟልተዋል ወይ የሚለውን እያጣራ ሰርቲፊኬት ሲሰጥ ቆይቷል። ከዚህ በፊት ቀድመው ተመዝግበው የነበሩ በቀድሞ ህግ በ573 መሰረት ተመዝግበው የነበሩትንም ለዳግም ምዝገባ በአዲሱ በ1162 በአዋጅ ቁጥር 1162 መሰረት እንዲመዘገቡ ሰፊ እንቅስቃሴ ሲያደርግ ነበረ። የኦሮሞ ዲሞክራሲያዊ ህብረትም በ573 መሰረት የተመሰረተና በተወሰነ ደረጃ እንቅስቃሴ ውስጥ የገባ ፓርቲ ነው። ከዚህም በኋላ ያው በአዲሱ የምርጫ ህግ መሰረት ምዝገባ ማካሄድ ስላለበት እና ተጨማሪ አባላት ማፍራት እንዳለበት መልእክት ደርሶት በታዘዘው መሰረት ተጨማሪ አባላትን አፍርቶ ወደ ምዝገባ እየገባ የነበረ ፓርቲ ነው። በሂደት ላይ እንግዲህ የምርጫ ቦርድ ያስገባችሁት የአባላት መስራች አባላት ቁጥር በአድራሻቸው ሄደን ለማጣራት ባደረግነው ጥረት በአድራሻቸው አልተገኙም የሚል ሰበብ በመጥቀስ ነው እንግዲህ ከምዝገባ ሂደት ተሰርዛቸዋል የሚል ውሳኔ ታህሳስ 6 ቀን የተሰጠው። የውሳኔ ፍትሐዊነት የጎደለው፣ ምናልባትም የህግን የምርጫ ህጉንም የጣሰ፣ ህገ መንግስቱንም የጣሰና የእኛንም በፖለቲካ ፓርቲነት ተደራጅቶ የመንቀሳቀስ መብትም የገደበ በመሆኑ ምክንያት አቤት ብለን ለፍርድ ቤት አቤት ብለን ጉዳዩን ስንከታተል ቆይተናል። እንግዲህ ጉዳዩን ወደ ፍርድ ቤት የወሰድንበት ዋናው ምክንያት እኛ በፖለቲካ ፓርቲ ተደራጅተን ስንንቀሳቀስ ትልቁ ዓላማችን በ5 ዓመትም ይሁን በ10 ዓመት መንግስት መሆን ነው። መንግስት ስንሆን ደግሞ በሀገሪቱ ውስጥ ያሉ የዲሞክራሲ ተቋማት በዋናነት ይመለከቱናል። እነኚህ የዲሞክራሲ ተቋማት ጠንክረው ካልወጡና ፍትህን ማስከበር ካልቻሉ መንግስትን በሚኮንበት ሰዓት የሚገጥሙን ችግሮች or የምንጋፈጠው እነሱን ስለሚሆን እነኚህን የመንግስት ተቋማት የዲሞክራሲ ተቋማት challenge ማድረግ ይኖርብናል። በህግ ሄደን መብታችንን ማስከበር ይኖርብናል የሚል አቋም በመያዝ ወደ ፍርድ ቤት ለመሄድ ያው ወስነናል። ፍርድ ቤትም ክሳችንን መስርተን የምርጫ ቦርድ ውሳኔ አግባብነት የጎደለው፣ መሰረታዊ የህገ መንግስቱን መርሆች የጣሰ፣ የምርጫ ህጉንም ያላከበረ እና የእኛንም መብት የገደበ በመሆኑ ምክንያት ክሳችንን አቅርበን ስንከራከር ቆይተን ነበረ። በክስ ሂደቱ ላይ እንግዲህ የተለያዩ ማስረጃዎችን አቅርበናል። የምርጫ ቦርድ የኦሮሚያ ቅርንጫፍ ጽሕፈት ቤት ተወካይ ቀርበው በፍርድ ቤቱ ትዕዛዝ ምክንያት መሰረት ምስክርነታቸውን ሰጥተዋል። ምርጫ ቦርድም አሉኝ የሚላቸውን ማስረጃዎች እና ክርክሮች አቅርቦ መጨረሻ ላይ የካቲት 15 ላይ፣ መጋቢት 15 ላይ ውሳኔ ሰጥቷል። የፌዴራል ከፍተኛ ፍርድ ቤት የምርጫ ችሎት የሚባል የተቋቋመ አለ እና እሱ ውሳኔ ሰጥቷል። በውሳኔው መሰረት የምርጫ ቦርድ የሰጠው ውሳኔ አግባብነት የለውም፣ የማጣራት ሂደቱ አባላትን አጣራሁ ያለበት ሂደት ግልጽነት የጎደለው፣ ተጨባጭ ማስረጃዎችን generate ማድረግ የማይችል እና ከአድሎም ነፃ ነው ማለት የሚያስቸግር፣ የህገ መንግስቱንም በግልጽነት የመስራትን መርህ የጣሰና የፓርቲውን አባላት የመሰማት ያንን ከዚህ በፊት የሰጠውን ውሳኔ እንደ አዲስ እንዲያይ አስፈላጊ ነው የሚለው ምርመራ አድርጎ የፓርቲውን የምዝገባ ሂደት ላይ ውሳኔ እንዲሰጥ ትዕዛዝ በመስጠት ነው የፍርድ ቤት ውሳኔ የተጠናቀቀው።
አመሰግናለሁ አቶ ሱልጣን። እንግዲህ እንደሚሉን የቀረበው በተለይ ምርጫ ቦርድ የተጠቀማቸው መረጃዎችና መረጃዎችን ለማግኘት የሄደበት መንገድ አግባብ አልነበረውም፣ እናንተንም ሊያሳትፍ በሚገባው መንገድ ሳያሳትፍ ቀርቶ የተወሰነ ውሳኔ ነው በሚል ምክንያት ፍርድ ቤቱ ለእናንተ እንደተወሰነ ነው የሚገባኝና እስቲ የምርጫ ቦርድን አግባብነት የሌለው፣ ግልጽነት የጎደለው ሲሉ እርስዎም ገልጸውታል። ፍርድ ቤቱን በዛው አግባብ እንደተመለከተው ነው የተናገሩትና የተወሰነው ውሳኔ በተለይ በምርጫ ቦርድ በኩል ፖለቲካዊ ነው ብለው ያምናሉ? ማለት እናንተን ከምርጫ ለማስወጣት ከመድሎ የመጣ ውሳኔ ነው ብለው ያስባሉ? ምርጫ ቦርድ የወሰነው ውሳኔ?
እንግዲህ በእኛ እምነት ምርጫ ቦርድ በህጉ መሰረት በህገ መንግስቱ ውስጥ ገለልተኛ ተቋም ተብሎ ነው የተቋቋመው። ለሁሉም ፓርቲዎች በእኩልነት የሚያገለግል፣ ሁሉንም ፓርቲዎች በእኩል ዓይን የሚያይና በህግና በህግ ብቻ የሚመራ ተቋም እንደሆነ ነው የምንገምተው። የሚወስዳቸው እርምጃዎች አንዳንዶቹን ስንገመግማቸው ህጋዊነት እንደሚጎላቸው፣ ምናልባትም የፖለቲካ ተጽዕኖ ስርም እንደወደቁ የምንጠረጥራቸው አሉ። ለምሳሌ በብሔር የተደራጁ ፓርቲዎች ከምዝገባ ሂደት እንዲወጡ ተደርገዋል። ከነኛ ከምዝገባ ሂደት ከወጡ ፓርቲዎች ውስጥ አብዛኛዎቹን ስንመለከት በብሔር የተደራጁ ፓርቲዎች ናቸው፣ ክልላዊ ፓርቲዎች ናቸው። ለምሳሌ የኦሮሞ ዴሞክራሲያዊ ህብረት ከምዝገባ ሂደት እንዲሰናበት የተደረገበትን ሂደት ስንመለከት ወደ 26 አካባቢ ፓርቲዎች ናቸው በዛ ዙር እንዲሰናበቱ የተደረጉት። ከ26 ውስጥ 12ቱ በኦሮሞ ስም የሚንቀሳቀሱ ፓርቲዎች ናቸው። በኦሮሞ ስም አጠቃላይ ወደ 15 የሚጠጉ ፓርቲዎች ናቸው የሚንቀሳቀሱት። ከዛ ውስጥ 12ቱ በተመሳሳይ መልኩ የምዝገባ ሂደቱ አባላትን አላሟላችሁም በሚል ከምዝገባ ሂደት እንዲወጡ ተደርጓል እና ምናልባት በተለያየ መልኩ ሲጮህ የነበረው የብሔር ፖለቲካ ኢትዮጵያ ውስጥ መቅረት አለበት፣ በብሔር የተደራጁ ፖለቲካ ፓርቲዎች በህግ መታገድ አለባቸው የሚሉ ጩኸቶች ምርጫ ቦርድ ተደምጦ እንደሆን ጥርጣሬ አድሮብናል። ከዛ ውጪ የማጣራት ሂደቱንም ስንመለከት በበቂ ሁኔታ ራሱን independent ሆኖ ለማጣራት ያደረገው ጥረት በጣም ዝቅተኛ ነው። እስከ ቀበሌ ድረስ ወርዶ ማጣራት አልቻለም። ይህ በፍርድ ቤትም በምርጫ ቦርድ ምስክርም የተረጋገጠ ነው። ከምርጫ ቦርድ በመጡት ኃላፊ ምስክርም የተረጋገጠ ነው። እስከ ወረዳ ድረስ ብቻ ነው የሄዱት እና በኢትዮጵያ ፖለቲካ ባህል እስካሁን ድረስ በተጨባጭ የምናውቀው የመንግስትና ገዢው ፓርቲ እና የመንግስት ተቋማት እጅግ በጣም ተጣምረው መለየት በማይችልበት ደረጃ ነው ያለው እና ቀጥታ የወረዳ አስተዳደርና የቀበሌ አስተዳደር ጋር ሄዶ የተፎካካሪ ፓርቲን አባላት ለማጣራት መሞከር really ከአድሎ ነፃ የሆነ ውጤት ያስገኛል ብለን አናምንም። ምርጫ ቦርድ ያንን እያወቀ፣ ይህንን ክፍተት እያወቀ በቀበሌ ወይም ደግሞ በወረዳ ኃላፊዎች የሚሰጥ መረጃ ብቻ አምኖ ለውሳኔ ብቁ አድርጎ ማቅረቡ፣ የራሱን የመረጃ ማሰባሰብ ስርዓት ሳይዘረጋ ውሳኔ መስጠቱ እጅግ በጣም ነው ገለልተኝነቱን ተቋማዊ ብቃቱንም ጥያቄ ውስጥ የሚያስገባ ነው ብለን ነው የምናምነው።
እንግዲህ እርስዎ እንዳስቀምጡልኝ ምናልባት ትልልቅ አመክንዮችን ነው የነገሩን። አንደኛ የተካሄደበት መንገድ ምን ያህል ደካማ እንደነበር ሲያናግሩት የነበሩት አካላቶች በተለይ በወረዳና በቀበሌ መስተዳድር ስር ያሉ በብልጽግና ፓርቲ አካል የሆኑ ምናልባት ትክክለኛ የሆነ መረጃ ሊሰጡ የማይችሉ አካላትን በማናገራቸው እናንተንም ባለማሳተፋቸው ትልልቅ የመርህ ግድፈት ፈጽመዋል። ስለዚህ እንጠረጥራለን እያሉ ነው። ማለት እያስቀመጡ ካሉት አመክንዮ አንጻር ከጥርጣሬ የዘለለ ፖለቲካዊ ድምዳሜ እንዴት ሊሰጡት አልቻለም? ለፓርቲዎት ማለት የህግ ድምዳሜ ሳይሆን ፖለቲካዊ ድምዳሜ እንዴት ሊወስዱ አልቻሉም? ገለልተኛ አይደለም ብለው።
እስካሁን ድረስ ባለው እኛ ጥርጣሬያችንን ያው በግልጽ ማስቀመጥ ችለናል። እኔ የህግ ባለሙያ ነኝ። የፖለቲካ እንቅስቃሴ ውስጥም ያለው ሰው ነኝ። ለወደፊት የዚች ሀገር እጣ ፈንታም በወጣቶችና ለዚች ሀገር መልካም በሚያስቡ ፖለቲከኞች እጅ መውደቅ ይኖርበታል። ዝም ብሎ ባልተጨበጠ መረጃ ብቻ ክስ መሰንዘር አግባብነት የለውም። አሁን ባለው ሁኔታ ግን በብዙ መልኩ ማስረዳት በሚቻል መልኩ የምርጫ ቦርድ ገለልተኝነት ከፍተኛ ጥያቄ ውስጥ የሚያስገባ ስራዎችን እየሰራ እንደሆነ ነው የምንረዳው። የኦዳ ፓርቲንም በተመለከተ ከዛም አንጻር ማየት እንችላለን። ሙሉ በሙሉ ግን የፖለቲካ ውሳኔ ነው ለማለት በቂ ማስረጃ እንፈልጋለን። ለወደፊትም ይህ ምርጫ ቦርድ or ተመሳሳይ ምርጫ ቦርዶች ሲቋቋሙ ከእንደዚህ አይነት ጥርጣሬዎች እና ከእንደዚህ አይነት በቂ ማስረጃዎችን ስናገኝ ሙሉ በሙሉ የፖለቲካ ውሳኔ ነው፣ በምንም መልኩ የህግ መሰረት የሌለው ነው ብለን መናገር እንችላለን። ለአሁን ግን እጅግ በጣም በብዙ መልኩ ጥርጣሬዎችን የሚያስነሱ ነጥቦችን ማንሳት ችለናል። ከዛ በዘለለ ግን final ድምዳሜ ላይ ለመድረስ እንግዲህ በፍርድ ቤት የተወሰነውን ውሳኔ ምርጫ ቦርድ አይቶ አጽድቆ ወደ አሜን ብሎ ተቀብሎ ስህተቱን አምኖ የሚገባ ከሆነም እስኪ የምናየው ይሆናል።
ከዚህ ጉዳይ ላይ ሳንወጣ ምናልባት እርስዎ እንዳሉት አዎ የህግ ሰው ኖት፣ እንደ ህግ ጉዳዮችን ቶሎ ወደ መደምደም መሄድ አግባብ እንዳልሆነ እገነዘባለሁ። ሆኖም ግን ምናልባት የሚወክሉት constituency ማለቴም የኦሮሞ ህዝብ በተለይ በኢትዮጵያ ምርጫ ቦርድ ላይ በዚህ ሰዓት ላይ ያለውን አቋም እንዴት ይረዱታል? ምናልባት እርስዎ ያሉትን ጥርጣሬ ህዝብ ውስጥ በጣም በተለያዩ አመክንዮዎች፣ በተለያዩ ምክንያቶች፣ በተለያዩ የኦሮሞ ፓርቲዎች sideline በመደረጋቸው የተለያዩ ጉዳዮች ላይ የእርስዎንም ፓርቲ ጨምሮ ምናልባት 12ቱ ፓርቲ ያነሱትን ጨምሮ የሚወስዱትን አቋም በተመለከተ ምርጫ ቦርድ ላይ ምንም መተማመን የለም የሚሉ አካላቶች አሉና ለነሱ ተስፋ አለ እያሉ ነው እርስዎ?
የኦሮሚያ ጉዳይ በተለይ ዘንድሮ ምርጫ እጅግ በጣም አሳሳቢ ነው። የኦዳ ፓርቲ ጉዳይ ብቻ አይደለም፣ የኦሮሞ ህዝብ ጉዳይ ነው። በአጠቃላይ ውሳኔ እየተሰጠበት እየተካሄደም ያለው የምርጫ ቦርድ አሁን በሄደበት በሚሄድበት አቅጣጫ የሚቀጥል ከሆነና እነኚህ በጥርጣሬ መልክ የምናያቸው ነጥቦች እየጎሉ የሚሄዱ ከሆነ ምናልባትም ከሶማሌ ክልል ጉዳይ ጋር ተያይዞ የተነሳ ነጥብ አለ። ሶማሌና አፋር ክልል መካከል በፍጥነት አግባብነት የሌለው ከስልጣን ውጭ የሆነ ውሳኔ ወስኖ ደም አፋሳሽ የሆነ ግጭት ውስጥ የተገባበት ሁኔታ አለ። ከዛ በዘለለ ሀረሪ ክልልን በተመለከተ ባለፈው maybe 3 ቀን በፊት የወሰነው ውሳኔ አለ እና እነኚህ ውሳኔዎች የኦሮሞ ፓርቲዎችን በተመለከተ የወሰናቸው ውሳኔዎችንም ደምረን ስናይ የምርጫ ቦርድ እየተከተለ ያለው አቅጣጫ ፌዴራላዊ፣ ህብረ ብሔራዊ ፌዴራላዊ መርህን የሚያቀነቅኑ ፓርቲዎችን ሙሉ በሙሉ ከምርጫው ስርዓት የማውጣት ወይም ደግሞ መሰናክሎችን ወደ መፍጠር አቅጣጫ እየሄደ ያለበት ሁኔታ አለ። በዚህ መልኩ የሚቀጥል ከሆነ እንግዲህ በምንም መልኩ ፍትሃዊ ወይም ደግሞ ገለልተኛ ነው የማንልበት ደረጃ ላይ መድረሳችን አይቀርም። ህዝቡ በእርግጥ በተጨባጭ የሚያያቸው ነገሮች አሉ፣ ከሚዲያ የሚሰማቸው ነገሮች አሉ። እኛ ደግሞ በተጨባጭ በተግባርም እያየነው ያለው ነገር ላይ ነው ተመስርተን የምንናገረው። እነኚህ ነገሮች በዚህ የሚቀጥሉ ከሆነ ወደዛ ድምዳሜ መድረሳችን የማይቀር ነው የሚሆነው።
አመሰግናለሁ። የምርጫ ቦርድ በቅርቡ በሰጠው መግለጫ በሀገሪቱ የሚቻለውን ነገር እያደረገ መሆኑን፣ ሆኖም ግን የሚታሰሩ ወይንም የሚገደሉ የፓርቲ አባላቶችን በተመለከተ ምንም ልናደርግ አንችልም ያለበት አግባብ አለ እና ምናልባት ሰዎች ምን ይላሉ? አንድ ፍትሐዊ ምርጫ ማከናወን የሚችለው ተቋሙ እንደ ተቋም ነፃነት ኖሮት ሊያከናውን የሚችለው እነኚህ ነገሮችም ከሌሉ ነው። የሆነ አካል የሚገድል የሚያስር ከሆነ ምርጫ ቦርድ ፍትሐዊ የሆነ ምርጫ ማካሄድ አይችልም እና ይሄንን ነገር ደግሞ መንግስት የማያቆም ከሆነና በዚህ ሁኔታ ውስጥ ምርጫን አከናውን የሚባል ከሆነ ምርጫ ቦርድ ምናልባት ስራውን ማቆም ይገባዋል፣ ኃላፊዎችም ይሄንን ምክንያት አድርገው resign ማድረግ ይገባቸዋል የሚሉ ሰዎች አሉና እርስዎ ምናልባት ወይዘሮ ብርቱካን ሚደቅሳ ናቸው ይህንን ነገር ተናገሩት የተባለው፣ እንዲሁም ቃል አቀባያቸው ናቸው የተባሉት እና በዚህ ምክንያት እውነትም ሰዎች እየተገደሉ እየታሰሩ መንግስትን ማስቆም መከልከል ምናልባት ተቋማዊ አቅም ላይኖራቸው ይችላል፣ ግን በህግ አግባብ መሆን ያለበት ነው። መንግስት ሊያደርገው የማይገባው ነገር ነው ተብሎ የሚታሰበውና resign ማድረግ አልነበረባቸውም እንደዚህ ብለው የሚያስቡ ከሆነ?
የምርጫ ቦርድ ከዚህ በፊት በነበረው ታሪክ በብዙ መልኩ ለገዢው ፓርቲ ምርኩዝ ሆኖ ሲያገለግል የነበረ ተቋም ነው። እጅግ በጣም የኢትዮጵያን ዲሞክራሲ ወይም ደግሞ የምርጫ ስርዓቱን ወደኋላ እንዲቀር ያደረገ፣ ምናልባትም ሀገሪቱ ለሚደርስባት እስካሁን ድረስ ለደረሰችበት ውድቀት የራሱን አስተዋጽኦ ያደረገ ተቋም ነው የምርጫ ቦርድ እስካሁን ድረስ ባለው ታሪኩ። አሁንም በአዲስ መልክ ተደራጅቶ የለውጡን ሂደት ከማስቀጠል እና የዲሞክራሲ ስርዓቱን ወደ ማሸጋገር፣ ወደ ዲሞክራሲ ስርዓት የማሸጋገር ስራ እየተሰራ ነበረ። በሂደት ግን እያየን ያለነው የገዢው ፓርቲ፣ ስልጣን ላይ ያለው ፓርቲ ምርጫ ቦርድ መቆጣጠር የማይችላቸው የተለመዱ የአፈና ስራዎችን እየሰራ እንደሆነ በተግባር አይተናል። በጣም ብዙ ፓርቲዎች ቢሮቸው እንደተዘጋባቸው፣ አባላት እንደታሰሩባቸው፣ even ለእጩነት የሚቀርቡ በአመራር ደረጃ ያሉ ሰዎች እዚህ ግባ በማይባል የህግ ነው ክስ በማቅረብ፣ የወንጀል ክስ በማቅረብ እየታሰሩ እንደሆነ ሪፖርትም አቅርበዋል። በስፋትም በሚዲያ መግለጫም ሰጥተዋል። ምርጫ ቦርድ እነኚህን ነገሮች መስለም ከወራት በፊት ለምን ምርጫ ፍትሃዊነቱ የሚረጋገጠው ምርጫ ድምፅ በሚሰጥበት ቀን ሳይሆን ከዛን ቀድሞ በሚና እነኚህ ሰዎች የሚደርስባቸውን በደል፣ እነኚህ ሰዎች የሚደርሰውን ነው ጫና መቋቋም የሚያስችል ተቋማዊ አቅም ሊኖረው ይገባል። በአቋም ደረጃም ሊኖረው ይገባል። ምርጫ ቦርድ ያንን ማድረግ ካልቻለ limit ሊኖረው ይገባል። እነሱ ታግሰው መሄድ የሚችሉበት፣ መንግስት የሚያመጣውን ነው ጫና፣ የተለመዱትን የአፈና ስራዎች በግልጽ መቻል ነበረባቸው። እስካሁን ድረስ መንግስት ፍርድ ቤት ያደረሰውን እኛ ፍርድ ቤት ውሳኔ ይስጥበት አይመለከተንም፣ or at least እዛ ላይ ሀሳብ መስጠት አንችልም የሚል በጎን የሚሄዱት ነገር አለ። ከዛ በተረፈ ደግሞ በግልጽ ማስረጃም ፓርቲዎች አቅርበው ሳለ ምርጫ ቦርድ ምንም act ማድረግ ሳይችል ሲቀር ምርጫ ቦርድ ላይ ህዝቡ ያለው ተስፋ፣ ፓርቲዎች ያላቸው ተስፋ እየመነመነ ስለሚሄድ የምርጫ ቦርድን ነው ፍትሐዊ ምርጫ የማካሄድ አቅም በከፍተኛ ሁኔታ የሚገዳደር ወይም ደግሞ ጥርጣሬ ውስጥ የሚያስገባ ስለሆነ ምርጫ ቦርድን ሪፎርም አድርጎ ለመጀመሪያ ጊዜ በኢትዮጵያ ታሪክ ለመጀመሪያ ጊዜ ፍትሐዊ ምርጫ እናካሂዳለን፣ ይህንን ቃል እገባላችኋለሁ፣ ይህንን ማካሄድ ካልቻልኩኝ እኔ ስራዬን ለቃለሁ በሚል ከዚህ በፊት የተናገሩት ነበረ። አሁን ባለው ሁኔታ ስንመለከት በጣም ብዙ ፓርቲዎች እዛ ደረጃ ላይ ተደርሷል የሚል እምነት አሳድረዋል። ህዝቡም በከፍተኛ ጥርጣሬ እያየው ስለሆነ ምርጫ ቦርድ ላይ at least በኃላፊነት ደረጃ ያሉ ሰዎች ከዚህ በላይ መታገስ የማንችለው ደረጃ ደርሷል ብለው I think resign ማድረግ ይገባቸዋል የሚል እምነት አለኝ። ያ አሁን ባለው ሁኔታ በተለይ ፓርቲዎች ላይ፣ በተለይ የኦሮሞ ፓርቲዎች ላይ እየደረሰ ባለው ሁኔታ እና ምንም ማድረግ የማይችሉበት ደረጃ መድረሱን በራሳቸው እያመኑ በመምጣታቸው I think በዚህ በኩል መቀጠል የለባቸውም ነው። መቀጠልም ካለባቸው መስተካከል ያለባቸው ነገሮች በግልጽ ከመንግስት ጋር at least ከገዢው ፓርቲ ጋር መነጋገር እና ማስተካከል መቻል አለባቸው። በዚህ መልኩ የሚቀጥሉ ከሆነ ግን የምርጫውን ፍትሃዊነት ነው የምርጫ ቦርድንም ገለልተኝነት በእጅጉ የሚጎዳው ከመሆኑ አንጻር መቀጠላቸው ብዙም ትርጉም አይኖረውም።
እስቲ substantively እናውራ። እስቲ realistically እናውራ እና አሁን ባለው ሁኔታ ምርጫው የቀረው የ time gap አለ። በጣም አጭር ጊዜ ነው። በዚህ ሰዓት ላይ ምን ያህል ሊያስተካክሉት የሚችሉት የፖለቲካ ምህዳር አለ? ምን ያህል ምርጫውን ክፍት አድርገን ምናልባት የታሰበለትን፣ እሳቸውም እርስዎ ቅድም ሲገልጹት የነበረው ፍትሐዊ የሆነ ከዚህ በፊት ያልተለመደ ምርጫ እናደርጋለን ብለዋል ነበር ያሉን እና እሳቸው ያንን ያሉት ሁኔታ አለ። አሁን ደግሞ እርስዎ ቢስተካከል የሚሉት ነገር አለ። እቺ ማስተካከል የምትባለዋ ነገር ምናልባት መስተካከል ያለበት ነገር እዛ ሀገር ውስጥ ብዙ ነው። ግን ምርጫን በተመለከተ፣ ይሄም ምርጫ በተመለከተ፣ አሁን ቀነ ቀጠሮ የተያዘለትን ምርጫ በተመለከተ ከቀኑ ጀምሮ ባለው gap ውስጥ ምን ሊስተካከል ይችላል? ነገሮች reinstate ሊደረጉ ይችላሉ፣ ወደ ቦታው ሊመለሱ ይችላሉ ብለው ያስባሉ?
በብዙ መልኩ በቅንነት የሚታሰብ ከሆነ እስካሁን ድረስም በቀላሉ መፈታት ይችሉ የነበሩ መፈታትም የሚገባቸው ችግሮች ናቸው ተደራርበው አሁን ደረጃ የደረሱት። በመጀመሪያ ደረጃ ማንሳት የሚቻለው የተፎካካሪ ፓርቲዎችን የሚያቀርቡት ቅሬታ አለ። በግልጽ በማስረጃ አስደግፈው በተደጋጋሚ የሚያቀርቡት ቅሬታ አለ። ለመንግስትም ያቀረቡት፣ ለህዝቡም በግልጽ ያቀረቡት እና ለሚመለከተው ደግሞ ለምርጫ ቦርድ በተደጋጋሚ ያቀረቡት ቅሬታ አለ። እነኝህን ቅሬታዎች ምንድን ናቸው really ብለው ቁጭ ብለው መፍታት የሚያስችል ደረጃ መድረስ ነበረባቸው። ለምሳሌ በአመራር ደረጃ በጣም ብዙ ሰዎች ታስረዋል። በእጩነት መቅረብ የሚችሉ፣ መወዳደር የሚችሉ፣ ምናልባትም የፖለቲካ ሚዛኑንም ማስጠበቅ የሚችሉ ብዙ ሰዎች ታስረዋል ከኦሮሞ ፖለቲካ ፓርቲዎች ውስጥ። ከዛ በዘለለ አንድ ፓርቲ ህዝቡ ውስጥ ገብቶ መቀስቀስ የሚችለው እና ፕሮግራሞቹን ማስተዋወቅ የሚችለው ቢሮው ከፍቶ መንቀሳቀስ፣ በነፃነት መንቀሳቀስ፣ ህዝብ ውስጥ መንቀሳቀስ ሲችል ነው። ያንን ማድረግ አልተቻለም። Almost ኦሮሚያ ውስጥ በዛ ደረጃ ነው ያለው ማለት ይቻላል። ኦፌኮም ኦነግም ይህንኑ complain ያቀርባሉ። እነኚህን complain ኦች መፍታት ይቻል ነበር።
ይቻል ነበር ነው። አዎ፣ እዛች ጋር ይቅርታ፣ አሁን ይቻል ነበርና ሰዎቹ አሁን መፈታት አለባቸው፣ ቢሮዎች መከፈት አለባቸው የሚለው ነጥብ ትክክል ነው። ግን አሁን እነኚህ ሰዎች ቢፈቱ፣ ቢሮዎች ቢከፈቱ አሁን ባለው timing ምናልባት ብዙ የህግ ጉዳዮችም ይነሳሉ፣ ብዙ ያለፉ ነገሮች አሉና ሊስተካከል የሚችል ነገር አለ ወይ? ሊስተካከል ከቻለ፣ ምክንያቱም ከዚህ ነጥብ ጋር እያይዤ ላነሳ የፈለግኩት ነጥብ ምንድን ነው? እሱ የእርሶ ፓርቲ አሁን ተወስኖሎት I mean ፍርድ ቤት ላይ ባገኙት ውሳኔ መሰረት ወደ ምርጫ ቦርድ አምርተዋል። አንድ ቃለ መጠይቅ ሲያደርጉ እንደተናገሩት ዋናው ነገር license ኣችንን retain ማድረግ ነው። ከዛ በኋላ ያለውን ነገር ነገሮች ከተስተካከሉ ምርጫ ውስጥ የመቀጠል ሀሳብ ይኖረናል ብለዋል እና የእኔ ጥያቄ ደግሞ አሁን ካለው time gap አንጻር ምን አይነት ሁኔታዎች ቢስተካከሉ ነው የእርስዎ ፓርቲስ ሊወዳደር የሚችለው? ምናልባት ሀገሪቷ ውስጥ ባለው time gap ውስጥ ሆነን ብናወራ ምን አይነት የፖለቲካ መስተካከሎች ነገሮችን ሊያስተካክሉ ይችላሉ ብሎ ያስባሉ?
መልካም። የምርጫው time gap or የተቀመጠው time frame በሁኔታዎች የሚገለጽ ነው። እስካሁን ድረስም ባለው እናያለን። ሰበብ ኮቪድን ሰበብ በማድረግ የገዢው ፓርቲ የማሸነፍ እድል እጅግ በጣም ጠባብ ነው ብሎ ባመነበት ሰዓት ምርጫው እንዲተላለፍ አድርጓል። ህገ መንግስታዊ ትርጉም or whatever በሚል የህግ ሰበቦችን በማቅረብ በቂ ባልሆነ። አሁን ግን ተጨባጭ የሆኑ ችግሮች አሉና እነኚህን ተጨባጭ ችግሮች መፍታት ካልተቻለ ምርጫ በተያዘለት ቀን ማካሄዱ የዚች ሀገር ችግር አይፈታም። ምናልባትም ማንወጣው ሌላ ችግር ውስጥ ሁላ ሊከተን ይችላል። ስለዚህ ምርጫውን ፍትሐዊና ተአማኒነት ያለው ለማድረግ መስተካከል ያለባቸው ነገሮች መስተካከል አለባቸው። ለእነኛ ደግሞ ጊዜ ይፈልጋል። ያንን ጊዜ ማግኘት የምንችለው ደግሞ ምርጫውን በተወሰነ ደረጃ ወደፊት ማስተላለፍ ስንችል ብቻ ነው። አሁን ባለው ሁኔታ almost ከአንድ ወር something ያልበለጠ ነው ያለው እና አሁን even ዛሬ እንኳን እነኚህ ሰዎች ቢፈቱ፣ ቢሮዎች እንኳን ይከፈቱ ቢባል realistically ብንናገር ምርጫ ውስጥ መግባት የሚቻልበት እና በተጨባጭ ስራ መስራት የሚቻልበት ሁኔታ አይኖርም። እንደሚታወቀው ፓርቲዎች already ክርክር የጀመሩበት ሁኔታ አለ። ያ ሁሉ ባለበት ሁኔታ ምርጫውን ወደፊት መግፋት ካልተቻለ realistically ለውጥ ይመጣል ብለን አንጠብቅም፣ አሁን እንኳን ቢፈቱ። ነገር ግን ምርጫው በመካሄዱ አገሪቱ ላይ ሊደርስ የሚችለውን ቀውስ ከግምት ውስጥ በማስገባት እና የምርጫው ምህዳር፣ የፖለቲካው ምህዳር መስፋቱ፣ ያለአግባብ ከፖለቲካ ከምርጫው ሂደት የታገዱት ወይም ደግሞ ተገፍተው እንዲወጡ የተደረጉት ፓርቲዎች ቢሳተፉ ለሀገር መረጋጋት፣ ለፖለቲካው ነው መሳለጥ የሚያመጣውን ጥቅም ከግምት ውስጥ በማስገባት ምርጫውን ወደፊት በተወሰነ ወራት መግፋት የሚቻልበት ሁኔታ ቢፈጠር ለውጥ ሊመጣ ይችላል። Or at least realistic የሆነ ግምት ማስቀመጥ እንችላለን። ከዛ በዘለለ ግን በጣም በብዙ መልኩ እየዘገየ መጥቷል። የመዘግየቱ ደግሞ እያደረ ወደ ማንፈልገው ውጤት መሄዱ አይቀርም ነው። ቢያንስ ቢያንስ እስካሁን ድረስ የተደረጉት ምርጫዎች ፍትሐዊነት የላቸውም። የገዢው ፓርቲ ለ show ያዘጋጀው እንደሆነ ጠቅላይ ሚኒስትሩም ከዚህ በፊት በተለያዩ መድረኮች ሲናገሩ ነበረ። ህዝቡም ደግሞ ለረጅም ዘመናት የሚያውቀው ነው። ያንኑ ታሪክ መድገም ይሆናል። ስለዚህ አሁን ባለው ሁኔታ ምንም ለውጥ ማምጣት አይቻልም። ወደፊት ግን መግፋት ከተቻለ የተወሰነ ለውጥ ሊኖር ይችላል ነው። ግን መንግስት በዚህ ደረጃ እየመጣ ያለውን ችግር አምኖ ተቀብሎ አሁን ከያዘው ደረቅ አቋም በተለሳለሰ መልኩ ደግሞ አሳታፊ ለማድረግ እምነት አለው ወይ፣ አቋም አለው ወይ ሲባል እኔ እሱ ላይ ትልቅ ጥርጣሬ አለኝ። ምርጫ ቦርድም I don't know በዚህ መልኩ ይገፋበታል የሚል እምነት የለኝም። ያን ያህል የሞራል ጥንካሬ ያላቸው አልመሰለኝም ምርጫ ቦርድ ውስጥ ያሉ ሰዎች መንግስትን ጠይቀው አሁን ያለው ሁኔታ realistic አይደለም፣ መቀየር አለበት።
አዎ፣ ስለዚህ postponed መደረግ አለበት፣ ምርጫው መራዘም አለበት የሚል አቋም እንዳለዎት መገንዘብ ችያለሁ። እንደ ፓርቲ የኦዳ ቅድመ ሁኔታ ነው ማለት እንችላለን ወይ? የኦሮሞ ፖለቲካ መሪዎች፣ ፖለቲከኞች፣ የፖለቲካ እስረኞች መለቀቅ ለኦዳ ቅድመ ሁኔታ ነው ማለት እንችላለን? ከምርጫው ማራዘም ጎን ለጎን ምርጫ ውስጥ ለመሳተፍ ነው ወይስ ሌላ አግባብ አለው?
የኦዳ ፓርቲ በመጀመሪያ ደረጃ የፖለቲካ ምህዳሩ መስፋትን ነው እንደ ቅድመ ሁኔታ አድርጎ የሚያስቀምጠው። የፖለቲካ ፓርቲዎች አባላት መታሰር፣ አመራሮቻቸው መታሰር፣ ቢሮዎቻቸው መዘጋት፣ ፓርቲ አባላት አሁን በአሁኑ ሰዓት የታሰሩ ባለመኖራቸው ወይም ደግሞ የኦዳ ፓርቲ ጽሕፈት ቤት ስላልተዘጋ ብቻ አይደለም። በአጠቃላይ በኦሮሚያ ውስጥ፣ በመላው ኢትዮጵያ ውስጥ ነፃ የሆነ የፖለቲካ ምህዳር መፈጠሩ ለኦዳ ፓርቲም ሆነ ሌሎችም ፓርቲዎች በነፃነት መንቀሳቀስ መቻላቸው ለምርጫ ውስጥ መሳተፍ እጅግ በጣም አስፈላጊ ነው፣ መሟላትም ያለበት ነገር ነው። ከዚህ አንጻር ነው እንጂ specifically እነከሌ እነከሌ በሚል የምናስቀምጠው ነገር አይደለም። አጠቃላይ የፖለቲካ ምህዳሩ መስፋት ሲችል እና ለምርጫ የሚያስችል አስቻይ የሆነ ሁኔታ ሲፈጠር ወደ ምርጫው።
እስቲ እሱ ላይ ጥያቄ ላንሳና ምናልባት እርስዎ እንደገለጹት ምናልባት እርስዎ እንደገለጹት ለፓርቲዎት ቅድመ ሁኔታ ሊሆን የሚችለው የፖለቲካ ምህዳሩ መስፋት ነው። Specifically እነከሌ እነከሌ የሚል ጥያቄ ሳይሆን አጠቃላይ አግባቡ ነው የሚል መልስ ነው የሰጡኝና ምናልባት ያው መሪ አለው ፖለቲካም ምንም እንኳን የሰው ልጅ ሁሉ ፖለቲካ ውስጥ የሚሳተፍ ሁሉ በአንድ አግባብ ሊታይ የሚገባ ቢሆንም ምርጫውን እንዲያስችል የሚያደርገው እውነት reality ውን ስናወራ ለምሳሌ የኦሮሞ ፌዴራሊስት ኮንግረስ አመራሮች እንዲሁም የኦሮሞ ነጻነት ግንባር አመራሮች በግንባር ቀደምነት ህዝቡ እንዲፈታ የሚፈልጓቸው ምናልባት ምርጫ ውስጥ ለመሳተፍም እንደ ቅድመ ሁኔታ የተቀመጡ ናቸው ልንል የምንችልበት አግባብ አለ በደጋፊዎቻቸው እንዲሁም በህዝቡ ጎን። እና እርስዎ በእነኚህ አመራሮች ዙሪያ የመፈታት ጉዳይ ላይ I mean እንዲፈቱ ሊፈልጉ ይችላል። ግን እንደ ፓርቲ እነኚህ ሰዎች ከተፈቱ ምናልባት በኦሮሚያ ምርጫ ማድረግ የሚቻልበት አግባብ ይፈጠራል ብለው አያስቡም ወይ? ምናልባት በዚህ ጉዳይ specific መሆን አያስፈልግም ብለው ያስባሉ?
የእነኚህ ሰዎች መታሰር፣ የቢሮዎቹ መዘጋት፣ እንቅስቃሴ መገደብ የፖለቲካ ምህዳሩ መጥበብ ማሳያ ናቸው። እነኚህ ነገሮች መስተካከላቸው የፖለቲካ ምህዳሩ መስፋትና አመቺ ሁኔታ የመፈጠሩ ማሳያ ስለሚሆን የእነኚህ ሰዎች እነከሌ እነከሌ ብለው መሰሩ የፖለቲካ አመራሮች አሉ፣ የተዘጉ ቢሮዎች አሉ። ሌሎችም ደግሞ በኦሮሚያ ብቻም አይደለም፣ በተለያየ ቦታዎች ነው ሰላም የለም፣ በነፃነት መንቀሳቀስ የማይቻልበት ሁኔታ ነው ያለው እና እነኚህ ሁሉ ነው የሚያጠቃልለው እና እነኚህ ነገሮች መስተካከል የሚችሉ ከሆነ የፖለቲካ ምህዳሩ ሰፍቷል። ስለዚህ ምርጫ ላይ መሳተፉ ውጤታማ ይሆናል። At least ህዝቡ በሰላም ወጥቶ መምረጥና የሚፈልገውን ድምፁን ሰጥቶ የሚፈልገውን መንግስት ማቋቋም የሚያስችለው ሁኔታ ይፈጠራል ብለን ነው የምናምነው። ስለዚህ የሰዎቹ መፈታት ከፖለቲካ ምህዳሩ ማስፋት ማሳያ ብለን ከምናስበው አንዱ ነው ማለት እንችላለን። Specific ግን እነከሌ እነከሌ ብሎ መጥቀስ የግድ አስፈላጊ አይደለም የምልህ የታሰሩት በሺዎች የሚቆጠሩ ስለሆነም ጭምር ነው።
አዎ፣ እኔም ያው እሱ እውነት ነው፣ በሺዎች ናቸው የሚቆጠሩት። ደግሞ ምናልባት በኦዳ የመቋቋሚያ መግለጫ ላይም አጽንኦት ሰጥታችሁ ለአንዳንድ አመራሮች credit የሰጣችሁበት አግባብ ስለነበረ የዛ ትግል ሂደትም ለዚህ አድርሶናል የሚል አቅጣጫ ስለነበረው ነው እኔ ከዚህ አግባብ ማንሳቱን የመረጥኩት። እስቲ ወደ ፓርቲዎት ወደ ኦዳ ኦሮሞ ዲሞክራቲክ አሊያንስ ወይም ደግሞ የኦሮሞ ዲሞክራቲክ ህብረት መቋቋሚያና የተቋቋመበት ምክንያት እንምጣና የፓርቲዎት የተቋቋመው የዛሬ ዓመት ከ6 ወር ነው መሰለኝ አይደል? እርስዎ እንደገለጹት አካባቢ ነው እና ፓርቲው በተቋቋመበት ሰዓት በሀገሪቱ በተለይ በኦሮሚያ ውስጥ ፓርቲዎች አንድ እንዲሆኑ ጥሪ እየተደረገ ነበር። የኦሮሞ ፌዴራሊስት ኮንግረስ፣ ኦሮሞ ነጻነት ግንባር እንዲሁም ሌሎች ፓርቲዎች በተቻላቸው መጠን ወደ አንድ ግንባርነት፣ ወደ አንድ አካልነት፣ ወደ አንድ የፖለቲካ ፖሊሲና ከተቻለም በስትራቴጂና በአመራር ደረጃም ወደ አንድ አካልነት መጥተው የህዝቡን ድምፅ እንዲያሰሙ ተወዳድረውም ሀገሪቷን መምራት እንዲችሉ የሚል እንድምታ ያለው ስሜት ነበር እየተስተጋባ የነበረውና በዚህ መሀል ነው የእርስዎ ፓርቲ የተቋቋመው፣ እርስዎ የሚመሩት ፓርቲ የተቋቋመው። እስቲ ይሄንን ነገር ከምን አግባብ አይተውት ነበረ? እንዴት ምንን ለመሸፈን ነበር? በተለይ የእርስዎ የፖለቲካ ፓርቲ ያለው ፕሮግራም በእነኚህ ፓርቲዎች ፕሮግራም cover የተደረገ አልነበረም ወይ? አዲስ ፓርቲ ማቋቋም እውነትም አስፈላጊ ነበር ወይ?
ጥሩ። በመጀመሪያ ደረጃ እኔ መጥራት ያለበት አንድ ጉዳይ አለ ብዬ ነው የማስበው። ብዙ ጊዜ ሰው በተለምዶ የኦሮሞ ፓርቲዎች አንድ መሆን አለባቸው፣ አንድ መሆን አለባቸው ብሎ ይናገራል። አንድ መሆን አለባቸው ሲባል really ምን ማለት ነው? የሚፈለገው አንድነት ምን አይነት አንድነት ነው የሚለው ላይ I think መነጋገር ያስፈልገናል። ግልጽ የሆነ እሳቤም ጥርት ያለ እሳቤም ሊኖረን ይገባል። የኦሮሞ ፓርቲዎች አንድነት ሲባል necessarily ሁሉ ነገራቸውን ከአመራር ደረጃ አደረጃጀታቸው ሁሉ ነገራቸውን merge አድርገው አንድ የሆነ ግንባር መፍጠር አለባቸው ማለት አይቻልም። የኦሮሞ ህዝብ 50-60 ሚሊዮን ነው። የተለያየ የፖለቲካ ሀሳብ ይኖረዋል። የተለያየ ደግሞ የፖለቲካ ፍላጎት ይኖሩታል። ትልቁና ሊሰራበት የሚገባው ጉዳይ የኦሮሞ መሰረታዊ ጥያቄዎች አሉ። ከ150 ዓመት ጀምሮ ሲጠየቁ የነበሩ እነኚህ መሰረታዊ ጥያቄዎችና ሊሟሉለት የሚገቡ አንድነት ሊኖራቸው ይገባል። በተወሰነ ደረጃ የፖሊሲ አቅጣጫ ላይ ግን ልዩነት ይኖራል። መኖሩም ደግሞ ተፈጥሯዊ ነው። የመሰረታዊ የፖለቲካ objective ላይ የኦሮሞ ህዝብ ሊሟሉለት የሚገባ የሚጠይቃቸው መሰረታዊ ጉዳዮች ላይ የዓላማ አንድነት ሊኖራቸው ይገባል። ያ ሊያስማማን የሚችል ነው። ከዛ በተረፈ ግን እዛ ዓላማ ላይ ለመድረስ የሚከተሏቸው ስትራቴጂዎች፣ የሚቀርጿቸው ፖሊሲዎች necessarily አንድ መሆን አለባቸው፣ በአንድ ማዕቀፍ ስር ብቻ መታቀፍ አለባቸው የሚለው አስተሳሰብ እኔ የዲሞክራሲ ስርዓትንም ካለመገንዘብ ወይም ደግሞ የዲሞክራሲ ስርዓትን ምናልባት በቂ ትኩረት ካለመስጠት የሚመጣ ሊሆን ይችላል ብዬ ነው የማስበው። እነኚህ የፖለቲካ ፓርቲዎች ማቋቋም የሚፈልጉት፣ በኢትዮጵያ ውስጥ መቋቋም የምንፈልገው ህብረ ብሔራዊ ፌዴራሊዝም ነው። ከዛ በዘለለ ደግሞ ብዝሃ ፓርቲነት እንዲመጣ ይፈለጋል። ኢትዮጵያ ውስጥ የብዝሃ ፓርቲነት መሰረታዊ የዲሞክራሲ መገለጫ ነው። ከዛም አንጻር በኦሮሞ ስም የሚንቀሳቀሱ የተወሰኑ ፓርቲዎች ቢኖሩና እነኚህ ፓርቲዎች የህዝቡን የተለያዩ ድምፆችን ማሰባሰብ ከቻሉና platform ፈጥረው መንቀሳቀስ ከቻሉ፣ መሰረታዊ ዓላማ ላይ የሚግባቡ ከሆነ፣ ስትራቴጂ እና የሚከተሏቸው ፖሊሲዎች ላይ ደግሞ የተለያየ መንገድ ቢከተሉ እኔ ችግር ያለው አይመስለኝም። አንድነትም ሲባል ከዛ አንጻር መታየት ይኖርበታል። ከዛ ውጪ የቀድሞ የተቋቋሙ የኦሮሞ ፖለቲካ ፓርቲዎች አሉ። በጣም ብዙ ናቸው። ትላልቅ ከሚባሉትም መነሳት እንችላለን። ስማቸው ያን ያህል ገኖ የማይታወቁም ብዙ እንዳሉ እናውቃለን። እነኚህ ፓርቲዎች ግን really የኦሮሞን ህዝብ ምን ያህል ማሰባሰብ ችለዋል? ምን ያህል ታች ድረስ ወርዶ ማደራጀት ችለዋል? አንድ ወይ ሁለት ፓርቲ ብቻ የ50-60 ሚሊዮን የኦሮሞን ህዝብ ታች ድረስ አደራጅቶ የፖለቲካ ፕሮግራሙን በግልጽ አስቀምጦ ምን ያህሉን አደራጅቶ በእጁ ይዟል፣ ምን ያህሉን ደግሞ ማዳመጥ ችሏል፣ ምን ያህሉን ደግሞ አቃፊ መሆን ችሏል የሚል ትልቅ ጥያቄ አለ። በተለይ በተለይ አዲሱ ትውልድ፣ የቁቤ ትውልድ፣ አዲሱ generation በቀድሞ በነበሩ የፖለቲካ ፓርቲዎች እና አመራሮች ላይ የሚያነሳው ጥያቄ አለ። አሳታፊ አይደሉም፣ አቃፊ አይደሉም፣ ወጣቱን consider ያደረገ የፖለቲካ እንቅስቃሴ እያደረጉ አይደለም የሚል። ሁለተኛ የኦሮሞ የፖለቲካ ትግል በተለይ የኦሮሞ nationalism ከተጀመረበት maybe ከ150 ዓመት ወዲህ መሰረታዊ የኦሮሞ ሀገር ተወሮ የ nationalism ኡ ቀስ እያለ regenerate እያደረገ የመጣ ነው እና በተለይ ከ50-60 ዓመት ወዲህ የፖለቲካው እንቅስቃሴ ሲመራበት የነበረው አቅጣጫ በአብዛኛው ስንመለከት መገንጠልን መሰረት አድርጎ የሚንቀሳቀስ ነው። Compromise ላይ በምንም መልኩ ቦታ የማይሰጥ፣ ምናልባት በ60ዎቹ ላይ ረግጦ የቀረ ፖለቲካ እንቅስቃሴ ነው። ትውልዱ ግን ከዛ ተራምዷል። አዳዲስ የፖለቲካ ሀሳቢዎች መጥተዋል። የኦሮሞ ህዝብም አዳዲስ ፍላጎቶችን አሳይቷል። So ያንን ማቀፍ የሚችል አዲስ ራዕይ ያለው፣ በአዲስ ትውልድ የተቋቋመ፣ ለአዲስ ትውልድ መስራት የሚችል የፖለቲካ ፓርቲ ያስፈልገናል።
እዚህ ጋር ጥያቄ ላንሳ።
ወጣቶች ደግሞ 70% ነንና ወደ ፖለቲካ አመራር የሀገሪቱን ስልጣንም ወደ መቆጣጠርና ለህዝባችን ለራሳችን የሚበጅ ነገር ማስቀመጥ አስፈላጊ ነው ብለን እናምናለን።
እስቲ እዚህ ጋር አንድ ሁለት ጥያቄ ላንሳ። አንደኛ እንግዲህ እርስዎ ያሉት የፖለቲካ ምህዳሩን ማስፋት፣ የተለያዩ ፓርቲዎች መኖሩ በራሱ ጤነኝነት ነው፣ አንድ መሆን የግድ አያስፈልገውም ነው። ግን like በኦሮሞ ህዝብ ፖለቲካ ውስጥ ምናልባት አሁን በነበረው ተጨባጭነት 2020፣ 2019 በተለይ የእርስዎ ፓርቲ በተቋቋመበት ጊዜ ህዝብን ማዳመጥ አስፈላጊ አልነበረም ወይ? ህዝብን ማዳመጥ አስፈላጊ አልነበረም ስንል ምናልባት እርስዎ አሁን ያመጡትን ሀሳብ፣ ያመጡትን ፓርቲ ፍላጎቱ በተጨባጭ መኖሩን ትናንትን በመውቀስ ብቻ ሳይሆን በተጨባጭ ዛሬ ላይ ነበረ ወይ ብለው ያስባሉ ወይ? ለምሳሌ የኦሮሞ ነጻነት ግንባር ወደ ኢትዮጵያ ሲመለስ ከኦሮሞ ሕዝብ የነበረው አቀባበልና ድጋፍ ከፍተኛ ነበር። የኦሮሞ ፌዴራሊስት ኮንግረስ የነበረውም ድጋፍና ተቀባይነት በጣም ከፍተኛ ነበር። ሌሎች የኦሮሞ ፓርቲዎችም በየአግባባቸው ድጋፎች ነበሯቸው እና ምናልባት የኦሮሞ ፖለቲካ ችግር ተብሎ ሲነሳ የነበረው መከፋፈል አለ። ፓርቲዎች የተለያየ ርዕዮተ ዓለም ወይም ደግሞ የተለያየ ዓላማ ሳይኖራቸው በአደረጃጀት ብቻ የመከፋፈልና የተለያየ አቋምን ማራመድ፣ በተለያየ ድርጅት አካል መሆን ለሌሎችም ክፍተት የመክፈት አግባብ ነበረ የሚል ወቀሳዎች ነበሩ እና በዛ ሰዓት ላይ ፓርቲ ሲያቋቁሙ ከወጣት ማሳተፍ ውጪ፣ ወጣትነት ማሳተፍ ወጣቶችን አያሳትፉም የሚቀርቡባቸው ክስናል ብለው ያስባሉ ወይ? የፓርቲው መቋቋምስ ያመጣው ነገር ነበር?
እሺ፣ መልካም። በመጀመሪያ ደረጃ ወጣት ማለት የህዝቡ 70% ነው ሊናቅ የሚገባው ወይም ደግሞ ወጣት ከማሳተፍ ውጭ ተብሎ ወደ ጎን ሊገፋ የሚገባ የህብረተሰቡ አካል አይደለም። ሁለተኛ፣ የኦሮሞ ዲሞክራሲያዊ ህብረት ሌሎቹን ፓርቲዎች በጣም ገምግሟል። Maybe ሚያዝያ 2011 ጀምሮ ነው ወደዚህ የፖለቲካ ፓርቲ የማቋቋም እንቅስቃሴ ውስጥ የገባ ነው። መጨረሻ ላይ ነው ወደ ጥቅምት 2012 የተቋቋመው። የቀደሙ የፖለቲካ ፓርቲዎች really በአሳታፊነታቸው ደረጃ፣ በአቃፊነታቸው ደረጃ የኦሮሞን diversity በአግባቡ መወከል የቻሉ አይደሉም ብለን ስለማናምን ነው በመጀመሪያ ደረጃ።
ማሳያው ምንድን ነው? እስቲ በምን ግምገማ ነው? ይቅርታ አቶ ሱልጣን፣ በምን ግምገማ ነው? ምን ገምግመዋል እንደ ፓርቲ?
እኛ የራሳችንን ጥናት አካሂደን በአመራር ደረጃ፣ በአባልነት ደረጃ በበቂ ሁኔታ የኦሮሞ ህዝብ መወከል አልቻለም የሚል መደምደሚያ ላይ ደርሰናል። መከፋፈሉም የሚነሳው በተለያየ ፖለቲካ ፓርቲዎች፣ ነባር የሆኑና ቀደምት የፖለቲካ ፓርቲዎች መከፋፈሎች የሚነሱት በመጀመሪያ ደረጃ በቂ የሆነ አግባብ ያለው ውክልና ለተለያዩ የኦሮሚያ ክፍሎች፣ የህብረተሰብ ክፍሎች መስጠት ባለመቻላቸው ነው። እነኚህ የኦሮሞ ህዝብ ሰፊ ነው፣ በጣም ሰፊ ነው። ከቆላ ደጋ የተለያየ የኢኮኖሚ እንቅስቃሴ የሚከተል፣ የተለያየ የአካባቢ ባህል ያለው፣ የተለያየ ደግሞ የቦታ ውክልና የሚፈልግ ህዝብ ነው። ያንን በአግባቡ ማንጸባረቅ አልቻሉም ነው በአመራርም ደረጃ በአባልነትም ደረጃ። ብዙዎቹ እኔ እጅግ በጣም በሚያሳዝን መልኩ እኛ እናከብራቸዋለን። በተለይ የኦሮሞን ብሔረተኝነት ከተደበቀበት ወይም ደግሞ ወድቆ ከነበረበት አንስተው እዚህ በማድረሳቸው እጅግ በጣም ክብር የሚገባቸው አመራሮች እና የፖለቲካ ፓርቲዎች አሉ። ነገር ግን በ60ዎቹ የነበረው አስተሳሰብና በ60ዎቹ የነበረው አካሄድ ለአሁን የሚመጥን አይደለም። የኦሮሞ ህዝብ የሚፈልጋቸው፣ እንዲንጸባረቁለት የሚፈልጋቸው ነጥቦች አሉ። አንድ internal diversity ያለው፣ ያን internal diversity ም በአግባቡ ማንጸባረቅ መቻል አለባቸው፣ በአመራር ደረጃም በአባል ደረጃ። እነኚህ ፓርቲዎች የከሌ ፓርቲ፣ የከሌ ፓርቲ፣ የከሌ ፓርቲ እየተባሉ ነው የሚገለጹት። በስም ደረጃ የፓርቲው ስም እያለ ይህ እጅግ በጣም አሳሳቢ የሆነ ጉዳይ ነው።
ይቅርታ አድርጉልኝና እነኚህ ነገሮች አሁን እርስዎ ያነሷቸው ነጥቦች በመስማት ደረጃ እውነት ነው፣ እኔም እሰማለሁ። ግን በአብዛኛው እነኚህ ነገሮች እንዲገኑ የሚደረገው፣ እንዲወጡ የሚደረገው ህዝቡን ለመከፋፈልና ያንን ከሚፈልገው ከመሪ ፓርቲ ጋራ፣ በሀገሪቷን ከሚመራው ፓርቲ ጋር የተገናኘ ነው የሚል ወቀሳዎች ይነሳሉ። ከዚሁ ጋር አያይዘው እንዲመልሱልኝ የምፈልገው ምናልባት የእርስዎም ፓርቲም የተቋቋመበትን ጊዜና አግባብ በማንሳት አንዳንድ ሰዎች ከብልጽግና ጋር ያገናኙታል እና እስቲ የእርስዎ ምላሽ እዚህ ላይ ምንድን ነው? ብልጽግና
መልካም። በኦሮሞ ፓርቲዎች የተለመደው ነገር ምንድን ነው? እሱ or at least በኦሮሞ ፖለቲካ የተለመደው ማንኛውም ሰው አዲስ የፖለቲካ አስተሳሰብ አለኝ ብሎ ሲመጣ በጥርጣሬ የሚታይበት ሁኔታ አለ። ይሄ ምናልባት ህዝቡ ላይ የምትፈርደው ነገር አይደለም። ከዚህ በፊትም የተለያዩ ሰዎች መሰረታዊ የሆነ ሀሳብ ሳይሆን በተወሰነ ችሉና ህዝቡን የከፋፈሉበት ሁኔታ ስላለ ነው። ነገር ግን የኦዳ ፓርቲ ከነኚህ ሁኔታ እጅግ በጣም የጸዳ ነው። በሀቀኛ የፖለቲከኞች የተቋቋመ ነው። የኦዳ ፓርቲ ከብልጽግና ጋር ምንም አይነት ግንኙነት የለውም። ምናልባት ይህን ሀሜት፣ የመንደር ሀሜት ይዘው የሚንቀሳቀሱ ሰዎች በግልጽ ማስረጃ አቅርበው ሊሞግቱን ይችላሉ። በግልጽ ማስረጃ ማለት ነው። ከዛ በዘለለ በእንደዚህ አይነት ጉዳይ ላይ I think ብዙ መነጋገሩ ለእነኛ ሰዎች፣ ለሀሜተኞች credit መስጠት ብለን ስለምናምን ብዙ በዚህ ጉዳይ ላይ መናገር አንፈልግም። ህዝባችን እኛን በፕሮግራማችን እስካሁን ድረስ በነበረን አቋም ለወደፊትም በምናካሄደው እንቅስቃሴ በሀቀኝነት ለራሱ ጥቅም የቆም መሆኑን አይቶ አምኖ የሚደግፈን ይሆናል። እስካሁን ድረስም እየደገፈን ነው። እኛ እንቅስቃሴ የምናደርግባቸው ወደ 22 አካባቢ ዞኖች አሉ። ኦሮሚያ ውስጥ ያሉ ሁሉም ዞኖች ውስጥ እንንቀሳቀሳለን። ከሚሴም ድረስ ማለት ነው። ከኦሮሚያ ክልል ውጭ ኦሮሞዎች ባሉበት ከሚሴም ድረስ ሄደን አባላትን አፍርተናል እና የኦሮሞ ህዝብ በተግባራችን በስራችን አምኖን የሚቀበለን ነው የሚሆነው። ተራ አሉባልታዎች ግን ቦታ ልንሰጣቸው፣ እናንተም ደግሞ በሀሳብ ደረጃ ካልሆነ በስተቀር በሚዲያ ደረጃ አንስታችሁ ማውራቱ maybe ተራ የፌስቡክ ወሬን ማራገብ ይሆናል የሚል እምነት አለን። ከዛ በዘለለ ግን
አቶ ሱልጣን፣ ያው እንግዲህ ይህን ጥያቄ በመሰረቱ ያነሳ ነው ያው የተነሳ ጥያቄ ስለሆነ የህዝብ ምናልባት እርሶም ቢያጠሩት ይጠቅሞታል ብዬ ስላሰብኩ ነው። ምክንያቱም ያለ ስሜት ከሆነ መልስ እንዲሰጡበት ነው እንጂ የግድ ይሄ የሚዲያው አቋም ወይ ደግሞ የኔ አቋም እንዳልሆነ እንዲያውቁ በዚሁ አጋጣሚ ልነግሮት እፈልጋለሁ። እና እስቲ accommodate ተደርገዋል የሚሉትን አግባቦች፣ accommodate ያልተደረጉ፣ በፓርቲያችሁ አሰራር አግባብ ውስጥ accommodate የተደረጉ difference ኦች እንዴት ይገልጿቸዋል? ልዩነቶችን።
ማለት የትኛው በኦሮሞ ህዝብ?
በሌላ ነባር ፓርቲዎች accommodate ያልተደረጉ፣ ያልተስተናገዱ ልዩነቶችን የኦሮሞ ዲሞክራቲክ አሊያንስ በምን መልኩ accommodate አድርጓቸዋል ወይም ደግሞ አስተናግዷቸዋል?
መልካም። በእኛ ፓርቲ ደረጃ የኦሮሞ ዲሞክራሲያዊ ህብረት በሁሉም ዞኖች የሚገኙ ኦሮሞዎችን፣ ሁሉም ኦሮሞ የሚከተላቸውን ሃይማኖት እና የሚከተላቸውን ሃይማኖት ተከታዮችን የሚያቅፍ፣ አንዱም ኦሮሞ ክፍል የማያገል፣ ሁሉን አቀፍ የሆነ የፖለቲካ እንቅስቃሴ ማድረግ ዓላማ ነው ይዘን የተነሳ ነው። Accommodate የምናደርገውም ከእድሜ አንጻር፣ ከጾታ አንጻር፣ ከትውልድ አካባቢ አንጻር፣ ከሃይማኖት አንጻር ፓርቲው ኦሮሞ መምሰል አለበት የሚል እምነት አለን። ማንኛውም የኦሮሞ ፓርቲ ኦሮሞን ህዝቡን መምሰል መቻል አለበት፣ proportional የሆነ representation ሊኖረው ይገባል ብለን አምነን የተነሳ ነው። ከዛም አንጻር ነው አባላትንም አመራርም በዛ መልኩ ነው እኛ ስናደራጅ እና ውክልናም ስንሰጥ የነበረው። ለወደፊትም ይህ መቀጠል አለበት ብለን እናስባለን። ለምን ማንኛውም የኦሮሞ ህዝብ አካል properly መወከል መቻል አለበት፣ በፖለቲካ ውስጥም በመንግስት ውስጥም፣ ወደፊት ሊቋቋም በሚችለው መንግስት ውስጥም በአግባቡ መወከል አለበት። So ያ ውክልና በግልጽ መታየት ካልቻለ፣ የተወሰነ አካባቢ ሰዎች ያንን ፖለቲካ ፓርቲ dominate የሚያደርጉ ከሆነ በህዝብ ውስጥ ያለውን internal diversity ም በአግባቡ መግለጽ አይችሉም። የህዝቡንም ስሜት ማዳመጥ አይችሉም። የህዝቡንም ፍላጎት በሚፈልገው መልኩ መግለጽ አይችሉም የሚል እምነት አለን። ከዛም አንጻር ነው ይሄ ፓርቲ ይህንን የፖለቲካ አቅጣጫ ይዞ እየተንቀሳቀሰ ያለው።
Okay፣ አመሰግናለሁ አቶ ስልጣን። እስቲ አንድ ጥያቄ ላክል። ፓርቲዎት በተቋቋመበት ሰዓት የወጣ አንድ መግለጫን ለማየት ሞክሬ ነበር። ህዳር 2012፣ November 2019 አካባቢ መሰለኝ። በመግለጫው ላይ አንዳንድ ያው ስለ ትግሉ ሲያትቱ በተለይ ኦህዴድን ይመስለኛል ከኦሮሞ ህዝብ ከሀገሪቷ ጋር ሊሄድ ከማይችል አካል ጋር አብሮ ህዝብን ሲጎዳ የነበረ ድርጅት ቢሆንም በትግሉ መባቻ ላይ ከድርጅቱ የህዝብን ትግል የተወሰኑ አካላቶች፣ ሰዎች ተደራጅተው ትግሉን ደግፈው ለውጥ የመጣበት አግባብ አለ። የአዲሱ ትውልድ ቁቤ generation ም ዋጋ ከፍሎ ለዚህ ለውጥ አድርሶናል። አሁን ሀገሪቷ ወደ ትክክለኛ የፌዴራል ስርዓት ግንባታ የገባችበት ወይም የጀመረችበት አግባብ አለ የሚል አገላለጽ አለ እና በዛው document ላይ መንግስት ህዝብና ወጣቱን መክዳቱን ደግሞ ታነሳላችሁ እና በመግለጫው ላይ እስቲ እንዴት ነው የምታስታርቁት ሁለቱን ሀሳብ?
እስቲ ድገመው የመጨረሻውን።
መግለጫው የመጀመሪያው ግልጽ ነው። የመጀመሪያው ግልጽ ነው። የመጀመሪያው ግልጽ ነው።
ግልጽ ነው።
አዎ፣ የመጨረሻው ደግሞ በሌላ በኩል ደግሞ ይላል እዛው document ላይ፣ በሌላ በኩል ህዝብ የሰጣቸውን አደራ ከድተው፣ የህዝብና የወጣቱን አደራ ትተው የከዱ፣ ሀሳባቸውን የህዝቡን ተልዕኮ ከመፈጸም ይልቅ የራሳቸውን የስልጣን እድል እየተጠቀሙና ያንን እድል እያስፋፉ ያሉ አካላት አሉ ይላሉ። ምናልባት የድርጅቶትን አስፈላጊነት ለማስረዳት የተቀመጠ paragraph ነው እና እስቲ እንዴት ነው የሚያስታርቁት? ሁለቱ contradict አያደርጉም ወይ ነው ጥያቄው።
ሁለቱ በምንም መልኩ contradict የሚያደርጉ አይደለም። በመጀመሪያ ደረጃ ወጣቱ ታግሎ ለውጥ አምጥቷል። የለውጡን ሂደት ደግሞ hijack ተደርጓል የሚል narrative ነው። That is የሁለቱ ሀሳቦች ማስታረቂያ ነው፣ ወይም ደግሞ የሁለቱ ሀሳቦች ማሳረጊያ። የህዝቡ ታግሏል። በመታገሉ ምክንያት ጨቋኝ የሆነ ስርዓትን ማፍረስ ችሏል። የራሱን መንግስት ወደ ማቋቋም እየተንቀሳቀሰ ባለበት ሁኔታ ግን በመንገድ ተጠልፏል። ትግሉ ተጠልፏል። በመጠለፉ ምክንያት ህዝቡ ቅሬታ ገብቶታል። በዚህ ምክንያት ትግል መቀጠል የግድ አስፈላጊ ነው የሚል መደምደሚያ ነው።
እውነተኛ የፌዴራል ስርዓትን ለመገንባት መንገድ ላይ ነን፣ ሀገሪቷ መንገድ ጀምራለች የሚል አገላለጽ ስለነበረው ነው እና በወቅቱ በተለያዩ መልኩ November 2019 ላይ ሀገሪቷ ውስጥ የሚነሱ ምናልባትም የፌዴራል ስርዓቱንም sideline ያደርጋሉ የሚባሉ symbolic የሆኑ ድርጊቶች ከጠቅላይ ሚኒስትሩ ቢሮ ከ4 ኪሎ አካባቢ ለምሳሌ የኢህአዴግ መፍረስ እንደ አንድ ነጥብ የሚያነሱ አካላቶች አሉ። የ4 ኪሎ ውስጥ የተደረጉ እድሳቶች በተለይ የድሮ ነገስታትን አጉልቶ glorious አርግቶ የማቅረብ፣ የሀገሪቷን የድሮ information እንደ ሀገሪቷ በጎ narrative አቅርቦ ሀገሪቷን ወደዛ መንገድ የመውሰድ እንቅስቃሴዎች በነበሩበት ወቅት ሀገሪቷ ወደ ትክክለኛ የፌዴራል ስርዓት ግንባታ ጉዞ ጀምራለች የሚል መግለጫ ማውጣቱ አግባብ ነበረ?
ይኸውልህ፣ የለውጡ እንቅስቃሴ መጀመሪያ አካባቢ መላው የኢትዮጵያ ሕዝብ በተለይም የኦሮሞ ሕዝብ እጅግ በጣም ትልቅ ተስፋ አድርጎ ነበረ። የኛ መግለጫም የሚያመለክተው ወይም ደግሞ የዛ መግለጫ ጽንሱ መሰረቱ የዛን የህዝቡን ተስፋ ማሳየት ነው። በዋናነት ማሳየት የፈለግነው የለውጡ ሂደቱ በአግባቡ መመራት ከተቻለ ከዚህ ቀደም በስም ብቻ የነበረው የፌዴራል ስርዓት ወደ ትክክለኛ የፌዴራል ስርዓት የመሸጋገር እድሉ አለው ነው። ያንን እድል ግን በአግባቡ ስራ ላይ ማዋል የሚቻለው ምናልባት አሁን በወቅቱ በዛን ወቅት መታየት የጀመረው የቀደመውን ስርዓት የማሞገስ፣ የኢትዮጵያን የቀደመ ከፍታ መመለስ የሚባሉ ትርክቶችን ይዞ በመምጣት የሚሄድ አይደለም። እነኛ ትርክቶች የለውጡን ኃላፊነት ወይም ህዝቡ እሳቤ የመውጫው ማሳያ፣ ከዛም ደግሞ አፈንግጦ ምታዩ ምልክቶች ናቸው። ከዛ በኋላ እኮ አሁን አይደለም የብልጽግና ፓርቲ መቋቋም አይደለም፣ የኦሮሞ ፓርቲዎች፣ የኦሮሞ መሰረታዊ ለውጡን ሲመሩ የነበሩ አመራሮች ታስረው የመውጣት ተስፋቸውም really የመነመነበት ሁኔታ ነው ያለው። አሁን ባለው ሁኔታ አይደለም ህብረ ብሔራዊ ፌዴራሊዝሙን በስራ ላይ ለማዋል፣ ህገ መንግስቱ ራሱ አሁን ያለው ህብረ ብሔራዊ ፌዴራሊዝም የሁሉም የሀገሪቱ ችግሮች ምንጭ ነው። ስለዚህ ከስሩ ከመሰረቱ መቀየር አለበት፣ ሙሉ በሙሉ ተቀዶ መጣል አለበት የሚሉ ፓርቲዎች በህዝብ ፊት ወጥቶ ልበ ሙሉነት እንዲናገሩ እየተደረገ ያለበት ሁኔታ ነው ያለው። So መጀመሪያ የነበረው ተስፋ maybe ከ2010 ወዲህ ጀምሮ ለ3 ወር ለ6 ወር በላይ የቆየ ተስፋ አልነበረም። ከዛ በኋላ ያለውን ነገር እንግዲህ በታሪክም የምናውቀው ነው። በተጨባጭም በቅርብ የምናውቀው ታሪክ ነው። ሙሉ በሙሉ አቅጣጫዎች የተቀየሩበት፣ በስልጣን ላይ የማጠናከርና የማደላደል፣ ይጠቅመናል ብለው፣ ስልጣን ላይ ለመቆየት ይጠቅመናል ብለው የሚያስቡትን narrative፣ ህዝቡን የሚያስቆጣ፣ የኦሮሞን ህዝብ የሚያስከፋ የታሪክ narrative፣ የፖለቲካ narrative ይዘው የወጡበት ነው እና ያንን ደግሞ መቃወም የግድ አስፈላጊ ስለሆነ በፖለቲካ ፓርቲም መደራጀትና ያንን ማስቆም አስፈላጊ መሆኑንም ጭምር ነው የምንገልጸው፣ የገለጽነው። ስለዚህ መጀመሪያ ተስፋ ነበረ። በኋላ ላይ ግን ያንን ተስፋ የሚያጨልም narrative መጥቷል። መታገል ደግሞ ለዚህ ያስፈልገናል የሚል ሀሳብ ነው።
አመሰግናለሁ። ሰዓትም እየገደበን ስለሆነ በአንድ ሁለት ጉዳዮች ላይ ሀሳቦትን ልቀበሎትና ጥያቄያችንን እንጨርሳለን። እንደሚታወቀው በቅርቡ የኢትዮጵያ መንግስት በተለይ ሕግን ማስፈጸም በሚል ምክንያት ወደ ምዕራብ ኦሮሚያ የተለያዩ ኃይሎችን እያሰማራ ይገኛል። ምናልባት መረጃዎች እንደሚያመለክቱት የፌዴራል ፖሊስ፣ የአማራ ክልል ልዩ ኃይል፣ የፌዴራል የኢትዮጵያ መከላከያ ሰራዊት እንዲሁም ብዙ ሌሎች ኃይሎች የተሳተፉበት ጦር ወደ ምዕራብ ኦሮሚያ አምርቷል እና ድርጅታችሁ ይህንን በምን መልኩ ይመለከተዋል? አጠር አድርገው ምላሽ ቢሰጡኝ።
መልካም። ድርጅታችን በሰላማዊ መልኩ ለመታገል በፖለቲካ እንቅስቃሴ አድርጎ ሀገሪቱን ወደ ዲሞክራሲ ማሻገር የተቋቋመ ድርጅት ነው። Violence እኛ አንቀበልም። ኢትዮጵያ ውስጥ የፖለቲካ ልዩነት የሚወልዳቸው ግጭቶች አሉ። እነኛ ግጭቶች ግን መፍትሄያቸው ፖለቲካዊ መሆን አለበት የሚል እምነት አለን። ምዕራብ ኦሮሚያም ደቡብ ኦሮሚያም ከባለፉት 2-3 ዓመታት ወዲህ ከፍተኛ የሆነ ግጭት ሲካሄድበት የነበረ፣ የሰው ልጆች ሕይወት ሲያልፍበት፣ ንብረት ሲወድምበት የነበረ ሁኔታ አለ። እስካሁን ድረስ ህዝቡ ሰላም አግኝቶ መንቀሳቀስ፣ መውጣት፣ መግባት ያልቻለበት ሁኔታ አለ። ከዚህ አንጻር ደግሞ መንግስት ትልቁን ኃላፊነት ይኖርበታል። ሰላምን የማስከበር ኃላፊነት አለበት። ጫካ ውስጥ ሆኖ የትጥቅ ትግል የሚያካሂደውን አካል መሰረታዊ ጥያቄው ጦርነት ማካሄድ ሳይሆን ፖለቲካ መብት ተገፍቷል የሚል፣ ፖለቲካ ምህዳር ጠቧል፣ ሰላማዊ እንቅስቃሴ ለማጓል የሚል እምነት የያዘ ኃይል ነው ያለ። ያንን ኃይል በመሳሪያ ኃይል ማሸነፍ really በጣም ከባድ ነው። የተራዘሙ የእርስ በርስ ጦርነት ውስጥ የሚያስገባ ነው። በትግራይም ያየነው ያን ነው። ምናልባትም በምዕራብ ኦሮሚያም በቅርቡ ጨፌ ላይ ቀርቦ የአንድ የኦሮሚያ ብልጽግና ፓርቲ ጽሕፈት ቤት፣ ብልጽግና ፓርቲ ኃላፊ ሲናገሩ እንደሰማነው የታጠቀው ኃይል፣ ኦነግ ሸኔ ብሎ እነሱ የሰየሙት የታጠቀው ኃይል ህዝቡ ውስጥ ገብቷል። ያንን ደግሞ ለማውጣት አሳው ማድረቅ አለብን በሚል የተናገሩት ሁኔታ አለ። እጅግ በጣም አሳሳቢ ነው። አሳው ህዝቡ ከሆነና ባህሩ ህዝቡ ከሆነና አሳው የታጠቀው ኃይል ከሆነ ህዝቡ ላይ ጥቃት አድርሰው or ህዝቡን በማስጨነቅ ወይም ደግሞ ጦር አዝምተው ያንን የታጠቀ ኃይል መቆጣጠር ያስፈልጋል። በጣም አሳሳቢና በጣም ትኩረት ሊሰጠው የሚገባ አስተሳሰብና አካሄድ ነው። አሁን ባለው ሁኔታም ጦርነት መፍትሄ ሊሆን አይችልም። ለሀገራችን የፖለቲካ ችግር መፍትሄ ሊሆን የሚችለው የፖለቲካ ድርድርና ንግግር ነው። ያንን ማድረግ የማንችል ከሆነ ለረጅም ጊዜ ሲካሄድ የነበረው ጦርነት መልኩን ቀይሮ መቀጠሉ አይቀርም እና ውጤት ይገኝበታል የሚል እምነት የለንም። በድርጅታችንም ደረጃ ሰላማዊ የፖለቲካ እንቅስቃሴ ያስፈልጋል። ያንን ለማድረግ ደግሞ የፖለቲካ ምህዳሩ መስፋት መቻል አለበት። አኩርፎ ጫካ የገባም ካለ ከጫካ እንዲወጣ የማድረግ ኃላፊነት መንግስት አለበት የሚል እምነት አለን።
አመሰግናለሁ አቶ ሱልጣን። አንድ የመጨረሻ ጥያቄ። ባለፈው የሆነ ቃለ መጠይቅ በአንድ ሚዲያ ላይ፣ SBS ሚዲያ ላይ ሲሰጡ በጣም የሚያሳስቦት ምናልባት አሁን ምርጫ ላይ እየተወዳደሩ ያሉ አካላት በአጠቃላይ በሀገሪቷ ብዝሃነት ላይ የተመሰረተ የፌዴራል ስርዓትን የሚቃወሙ መሆናቸውን በመጥቀስ እነኛ አካላቶች ምርጫ አሸንፈው ፓርላማን የሚቆጣጠሩ ከሆነ ህገ መንግስትን ወደ መቀየር አግባብ ሊሄዱ ይችላል፣ ያ ደግሞ ሊፈጥረው የሚችለው ነገር በጣም ያሳስበኛል ብለው ነበር እና እስቲ እሱ ላይ አንድ ሁለት ነጥብ ያንሱና የዛሬውን ፕሮግራማችንን በዚሁ እንጨርሳለን።
ጥሩ። Calculated በሆነ መልኩ በሚመስል መልኩ በአብዛኛው ህብረ ብሔራዊ ፌዴራሊዝምን የሚደግፉና አሁን ያለውን የፌዴራሊዝም ስርዓት at least በህገ መንግስቱ ደረጃ ባለው መልኩ በአግባቡ በስራ ላይ ቢውል ይቺ ሀገር ችግሯ ሊፈታ ይችላል የሚል እምነት ያላቸው ፓርቲዎች ምርጫ ላይ የተሳተፉ አይደለም። አንድ ግማሹ በጦርነት ምርጫ የሚካሄድበት አካባቢ አይደለም። ሌላው ደግሞ ተገፍተው ከምርጫው ሂደት የወጡበት ሁኔታ ነው ያለው። አሁን maybe ጥቂቶች ሊኖሩ ይችላሉ። አብዛኛው majority በሚባል ደረጃ ህብረ ብሔራዊ ፌዴራሊዝሙ የዚች ሀገር የችግር ምንጭ ነው፣ ህገ መንግስቱ ተቀዶ መጣል አለበት የሚል እምነት ያላቸው የፖለቲካ ስብስቦች dominate ያደረጉት የፖለቲካ ምህዳር ነው የተፈጠረው። አሁን ባለው ሁኔታ ምርጫ ቢካሄድ እነኚህ ፓርቲዎች ነው ስልጣን ቢይዙ immediately ወደ ህገ መንግስት ማሻሻል እንደሚገባም በእቅድ ደረጃ መያዙን ያው በተለያዩ መልኩ ሰምተናል እና የሚያሻሽሉት ህገ መንግስት or ተሻሽሎ ሊወጣ የሚችለው ህገ መንግስት አሁን ያለውን የፌዴራሊዝም ስርዓት ሊቀይር የሚችል፣ ምናልባትም በተቃራኒ መልኩ ሊሄድ የሚችል መሆኑ እጅግ በጣም አሳሳቢ ነው። ሊያሳስበንም ይገባል። ለምን ቢባል የብሔር እንቅስቃሴ በብሔር ተደራጅቶ የብሔር ፖለቲካ ማካሄድ ኢትዮጵያ ውስጥ ግዴታ የሆነው የብሔር ጭቆና ስለነበረ ነው። የብሔር ጭቆና መኖሩ እየታወቀ የብሔር ጉዳይ መፍትሄ ማግኘቱ፣ ብሔሮች ራሳቸውን መብት በራሳቸው ማስከበራቸውን፣ ራሳቸውን ማስተዳደራቸው፣ right to self determination ህገ መንግስታዊ እውቅና ማግኘቱ የችግራችን ምንጭ ነው ብለው የሚያስቡ ፓርቲዎች ስልጣን መያዛቸውና ህገ መንግስቱም በፈለጉት መልኩ ለመለወጥ እንቅስቃሴ ማድረጋቸው ቀሪውን የኢትዮጵያ ህዝብ፣ ምናልባት ሰፊውን የኢትዮጵያ ህዝብ ሊያሳስበው የሚገባ የፖለቲካ ለውጥ ጉዳይ ነው የሚሆነው። ህገ መንግስቱም ምናልባት ቢለውጡም legitimacy እጅግ በጣም ጥያቄ ውስጥ ይገባል። ሁለተኛ ደግሞ ሀገሪቱን ምናልባት እስካሁን ድረስ ላለፉት 30 ዓመታት እንደምንም ተጠጋግና መቀጠል ያስቻላትን፣ የሚያስተሳስራትን የህብረ ብሔራዊ ፌዴራሊዝም የፖለቲካ ገመድ ሊበጥስ የሚችል እና ወደ መበታተን አደጋ ሊመልስ የሚችል አቅጣጫ ውጤት ሊያስከትል ይችላል የሚል ስጋት አለኝ። ይህ ስጋት ደግሞ ተጨባጭ እንትኖች ላይ፣ እውነታዎች ላይ የተመሰረተ ነው።
የመጨረሻ እድል ልስጦትና እስቲ ያለውትን መልእክት፣ ምናልባት በሀገሪቷ ውስጥ ያለው ውጥንቅጥ ሁላችንም ሁሉንም ሰው ያሳሰበ ነው እና አጠር አድርገው በአንድ ደቂቃ ውስጥ ቢጨርሱ ደስ ይለኛል።
መልካም፣ አጠር ያሉ ነጥቦችን ማንሳት ፈልጋለሁ በመልእክት ደረጃ። አንደኛ፣ ህብረ ብሔራዊ ፌዴራሊዝምን እና አሁን ያለውን ህገ መንግስት የችግሮቻችን ሁሉ ምንጭ አድርጎ ማሰቡና በዛ ሀሳቤ ለመቀየር መንቀሳቀሱ እጅግ በጣም አደገኛ እንደሆነ አጽንኦት ሰጥቼ መናገር ፈልጋለሁ። ሁለተኛ፣ በህዝቡ እንቅስቃሴ በተለይም በኦሮሞ ወጣቶች ሰላማዊ ትግል የመጣው ለውጥ በመቀልበሱ ምክንያት ህዝቡ ሰላማዊ ትግል የትም አያደርሰንም የሚል feeling ውስጥ እየገባ ነው። እንደዚህ አይነት ስሜት ደግሞ እጅግ በጣም አደገኛ ናቸው። ወደ አልተፈለገ አቅጣጫ የሚያመሩ እና ምናልባትም ወጣቶች ወደ ትጥቅ ትግል እንዲገቡ የሚያነሳሳ ስለሆነ እጅግ በጣም ሊታሰብበት የሚገባ ጉዳይ ነው። ከዛ በዘለለ የኦሮሞ ፖለቲካ በዋናነት ብሔርተኝነትን የሚያቀነቅንና በዋናነት ግራ ዘመም የነበረ ፖለቲካ ወደ መሀል የመጣ ፖለቲካ ነው ከ10 ዓመት ወዲህ። አሁን ያለው ቀኝ ዘመም የሆነው የፖለቲካ መሪዎች አካሄድ የኦሮሞን ፖለቲካ ወደ ቀድሞ ወደ ነበረው ግራ ዘመምነት የባሰ እንዲገፋውና ወደ አልተፈለገ አቅጣጫ ሊመራ ይችላል። እስካሁን ድረስ መገንጠልን መሰረታዊ የፖለቲካ እንቅስቃሴ አድርጎ፣ መርህ አድርጎ የሚንቀሳቀስ ፖለቲካ ነበር የኦሮሞ ፖለቲካ። ያንን ግን በተወሰነ ደረጃ ቢያንስ በኢትዮጵያ ህብረ ብሔራዊ ማዕቀፍ ውስጥ፣ በኢትዮጵያ ጥላ ውስጥ ለኦሮሞ መብት ጥያቄ መብት፣ ለኦሮሞ ጥያቄ መልስ ማግኘት ይቻላል የሚል ተስፋ እያቆጠቆጠ የመጣበት ሁኔታ አለ እና ያንን እያቆጠቆጠ የመጣን ተስፋ የሚያቀጭጭና ምናልባትም ሙሉ በሙሉ አጥፍቶ ወደ ተለመደው የመገንጠል እንቅስቃሴ የሚያመራ አይነት ነው አቅጣጫ እንዳይፈጠር ከፍተኛ ጥንቃቄ ያስፈልጋል። ይህ መልእክት ለመንግስትም ለሰፊውም ነው ቀሪው የኢትዮጵያ ፖለቲካ ፓርቲዎች፣ በተለይም ደግሞ ለኦሮሞ ፖለቲካ ፓርቲዎች እና ወጣቶች የማስተላልፈው መልእክት ነው። አመሰግናለሁ።
አመሰግናለሁ አቶ ቃሲም፣ የኦኤምኤንን የፕሮግራማችንን ጥሪ አክብረው ወደ ፕሮግራማችን መጥተው ለጥያቄዎቻችን መልስ ስለሰጡን። የተከበራችሁ እና የተወደዳችሁ ውድ አድማጭ ተመልካዮቻችን፣ የዛሬው ፕሮግራማችንን በዚህ ጨርሰናል። በሚቀጥለው ሳምንት ሌላ እንግዳ ይዘን እስክንቀርብ ድረስ ቸር እንሰንብት። በቴክኒክ በኩል አብሮን የነበረው አብዲ ጀማል ነበረ።